ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። ዛሬ እንግዲህ ጓደኞቼ እኔ ጋር መጥተው ከበዓል በሶስተኛ ቀን ነው ምናምን ሊያሳልፉ ነውና እኔ የምሰራበት ቦታ የኔ አሰሪዎች ለትንሽ ጊዜ የሉም። ስለዚህ እኔ ጋር ሊመጡ ነው። በጣም ደስ ብሎኛል። እዚህ ጋር እንደምታዩ ጠላ ጠምቄላችኋለሁኝ። ጠላ የተመር ጠላ። ስለ ጠላው ማወቅ ከፈለጋችሁ ወደፊት እነግራችኋለሁኝ። እና ልሰራላችሁ ያሰብኩት አደስ ወይም ደግሞ ምስር ነው። ያው ሰሞኑን ዶሮ ምናምን በበዓል ሰበብ እየበላን ስለነበር ምስር ነው ልሰራ ያሰብኩትና ምስር እየሰራሁላቸው ነው። ለምዶ በሳህን የምከትፊው እንዳትሉ ለምዶብኝ ነው የምከትፈው፣ ባለሙያ ስለሆንኩኝ ነው። እና ይኸው እየከታተፍኩኝ ነው። በመክተፍ ያልከትፍም ሁሌ ለራሴ ነው ምግብ የምሰራው። በሳህን ከተፍ ከተፍ አድርጌ እሰራለሁ። አላውቅም ለምን እንደሆነ። እና እዚህ ጋር ደግሞ ሽንኩርት እያቁላላው ነው። ዘይቱን የተጠቀምኩት ግን መቀነስ የምትፈልጉ ሰዎች ካላችሁ ዘይቱንም ቢሆንም አታብዙ። እዚህ ጋር ደግሞ ቡና እየጠጣው ነው። ራሴን አመመኝ እንግዲህ ላስተናግድም አይደለ። ስለዚህ በጠዋት ስለተነሳው ነው። እዚህ ጋር እንግዶቹ መጡ። እኔ ሳልጨርስ ቤተሰብ ፈጥነው ነው የመጡት እንግዶቹ በጠዋት። የጓደኞች እነዚህ ናቸው እና የሰራሁት ምግብ በቂ ነው፣ ግን ሌሎች ተጨማሪ ልጆች ሊመጡ ስለነበረ እንግዶች፣ ስለዚህ አይበቃንም ብለን ወደ ምግብ መስራት ተሰማራን ሁላችንም። እና እዚህ ጋር እያንጎዳጎዱ እየሰሩ ነው። በጣም ባለሙያ ናቸው ልጆቹ፣ እየሰሩ ነው። ያው ምስሬ ይኸው እንደምታዩት ይሄንን ይመስላል። ቆንጆ ምስር ነው የሰራሁት፣ በቂ ነው። እዚህ ጋር አልጫ ምናምን ብቻ ብዙ ይኸው ያንጎዳጉዳሉ ልጆቹ። ሰው ቤት መጥተው ይዋቸው ይዋቸው እቃ እየፈለጉ ምን እያሉ ይሄ እቃ የት አለ፣ ያ እቃ የት አለ እያሉ ያደርቁኛል። እና ብዙ ጊዜ ሰው እንግዳ ክችን አላስገባም የሚለው ዛሬ ነው የተረዳሁት ሚስጥሩን ትላላችሁ። እና ለማንኛቸውም ይኸው እንግዲህ እየከታተፍን ነው። እቺ ጓደኛዬ ሰላጣ እየከተፈች ነው። እንጀራ የው ገዝተው አምጥተዋል። እነሱ አሉበት አካባቢ ነው ብዙ ጊዜ እንጀራ የሚገኘው፣ ሀበሾች የሚኖሩበት አካባቢ ነው የሚኖሩት። እና እኔ ደግሞ ከእነሱ ትንሽ እየወጣ ብዬ ነው። እኔ የምኖርበት አካባቢ ብዙ ሀበሻ የለም ሲጀመር፣ እና ለዛ ነው እነሱ ያመጡት ማለት ነው። ሰላጣቸውን እየከታተፉ ነው። ያችኛይቱ ደግሞ ሌላ ምግብ እየሰራች ነው። ያው by the way እንደዚህ ደክመን ማለት ነው። እንግዶቹ አልመጡም፣ መስራት የማይጠበቅብንም ነበር ብዙ። ግን ያው አንዳንዴ ሰው ቀጥሯችሁ ቤተሰብ የሀበሻ ቀጠሮ የሚባለው ለካ ለዚህ እና እዚህ ጋር እያችሁት እንጀራችን ሲያምር ያው በየአይነቱ ነው የተሰራው።
ሲያምር እኔ የሰራሁት ምግብ ነው ሁሉ።
ሽሮ፣
Wow።
ምስር እንዲሁም ደግሞ አልጫ። ይሄን ሽምብራውን ፈጭተው ይሄ ታሽጎ የሚሸጠው ሽምብራ የለም በጣም ነው የሚጥመው። ቤተሰብ ትናንትና ነው ያወቅኩት እንደሚሰራ፣ ተፈጭቶ ተቆላልቶ ምናምን እንዴት እንደሚጥም ማለት ነው።
እዚህ ጋር ደግሞ ሰላጣ ሰርተናል።
አቤት እዚህ ጋር ሰላጣ አለ።
እዛ ጋር ነበር አልጫ።
ብቻ በጣም ነበር ደስ የሚለው። ብዙ አይነት ምግብ ነው የሰራነው። እንደምታዩት ያው እንደነገርኳችሁ ሰሞኑን ስጋ ምናምን ምናምን ስለበላን እንደዚህ የጾም ምግብ ነው የፈለግነው እና ቆንጆ አድርገን አዘጋጀን። የሆነ እንግዳ የሚመጣብን ነው የምንመስለው ለራሳችን እና ደስ ይል ነበረ። በቃ ደስ ይል ነበረ ከጓደኞቻችሁ ጋር ስትገናኙ፣ በጣም ለብዙ ጊዜ ሳትገናኙ ያው እዚህ ጋር
እየበላን ታጎርሽኝ ነው።
አንቺ ቀድመ የራሷን አደነቀች። አየሽ፣ ቀድሞ የራሷን ቀምሳለች ማለት ነው።
አጉርሱኝሽ። ተይው።
ምንም ቢሆን ለሰው ለማስመሰል ብቻ ሳይሆን
ሴት ልጅ እንደዛ ነው የምትጎረሰው። By the way እሺ፣ የኔ ማሮች በሉልኝ። Wow፣ ለፎቶ ራሱ አስቀርቻለሁ። ጌታን።
ያው እንግዲህ እየተጎራረስን
እየተጎረስኩ ነው ቤተሰብ። እና ዳቦችን እኔ እዚህ ጋር እቺ ነች የጋገረችው። By the way እሺ፣ በጣም ባለሙያ እቺ አይን አውጣ ማለት ነው። እቺ ደግሞ እሺ የሁላችሁ የጎንደር ቀሚስ አልብሻት ጌታ ምስክሬ ሲያምርባት ይዩት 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 እንዴት እንደሚያምርባት።
ያው በጣም ደስ ብሎናል። ያው እንግዲህ በጣም ቆይተን ስለምንገናኝ እግዚአብሔር
አደረሳችሁ በያቸው።
እንኳን አደረሳችሁ።
እንኳን አደረሳችሁ ቤተሰብ።
በነገራችን ላይ ማለት ነው ዛሬ ዓርብ ነው እንዴ?
ቅዳሜ እየነገርኳቸው ነበር። ጠዋት ተነስቼ ሽንኩርት እንደምከትፍ፣ ጓደኞቼ እንደማስተናግድ ይኸው በቃሌ መሰረት ይኸው ሰራርቼ እንደምታዩ ያው ግማሹን እነሱ ናቸው የሰሩት ቤተሰብ። እሺ አልቻልኩም እውነት። ስናምር ደግሞ ትንሽ ወደ ነው።
አይ።
እንደዚህ ማለት እንችላለን።
ገባቸው ገብተሻል።
ቃሪያ ሲያቃጥልህ እንደዚህ።
በላሽ ቃሪያ?
ይኸው።
ግን እያወራችሁ ብሉ እሺ።
እሺ።
ምን ይገጠማችሁ ስደት ላይ እስኪ ምን ማለቴ ዛሬ እዚህ በመምጣታችሁ ምን ተሰማችሁ?
ደስ የሚል በነገራችን ላይ ማለት ነው ተሰርዞ ነበር እኮ የዚህ።
ተሰርዞ ነበር። አዎ፣ ግን እንደምንም እንደምንም ተገጣጥሞ
በዚህ ሙቀት
ቆየን እኮ ሲጀመር እንደዚህ ተገጣጥመን ከበላን።
ቆየና ማርያም።
አንድ አመታችን።
እሷና እኔ ሁሌ እንገናኛለን። እቺ ጓደኛችን ግን አመፀኛ ነች። ቤተሰብ አትገኝም፣ አልመጣም ነው የምትለን።
አስቸጋሪ ነኝ፣ አስቸጋሪ ነኝ ትንሽ።
ትንሽ አስቸጋሪ ነኝ እያለች ነው።
ራሷን አመነች።
እሷን አመነች። እና እንዴት አያችሁ ሱቄንስ እንዴት አያችሁ? በኋላ በሰፊው እናወራበታለን ስለ ስራዬ። እሺ ቤተሰብ፣ ስለ ስራዬ በደንብ በኋላ እናወራለን።
ብዙ ካሜራ ስለማልወድ ነው እኔ አይናፋር ነኝ።
የቤት ልጅ ነው።
የቤት ልጅ ነኝ። እሺ፣ የአክምባሉ ተደፍቶብኝ ነው ያደግኩት።
አክምባሎ ተደፋበት ነው እንዴ?
ምንድን ነው አከምባሎ ማለት?
የእንጀራ።
አዎ፣ እንጀራ ነው።
እንዴት አገኛችሁት? ምርጥ ነው።
ምግቡ እውነት ሁሉ ሁሉንም አሪፍ ነው ጌታ።
የማን ወጥ በጣም ይጣፍጣል።
ይጣፍጣል፣ ይፈጣፍጣል።
ሁሉም ሰርቷል። በነገራችን ላይ ይሄ የተባበሩትን ነው የሚባል አልጫው።
አዎ ጌታ።
ሶስት ሴት ነው የሰራው።
ማህበራዊ ነው። በቃ በማህበር የተሰራ ነገር ነው። እንትን ምስሬ ግን እንዴት ነው?
ቤት ቤት ምን ጥያቄ ያለው ውዷ? ዛሬ ጾም ሳይሆን ማለት ነው የጾም ምግብ ነው የሰራ ነው እኛ ማለት ነው።
ደስ ሲል እግዚአብሔር ሁሌ ዶሮ።
ሁሌም vegetable ነው እኛ እየበላን ያለ ነው። ሁሌም ዶሮ።
By the way ሰው ማለት ነው ይሄ ስጋ ዶሮ ካልተገባበዘ በስተቀር ምግብ የማይመስላቸው ሰው።
አይመስላቸውም። እውነት እኔ በጣም ነው።
እኔም ባለፈው አንዷ interview ስታደርግ መቼም ዛሬ ጾም ነው ምንም ልጋብዥኝ አትችይም፣ ግን እንደው እስኪ ምን ልጋብዥኝ አሰብሽ?
እውነት ለመናገር ባህል ሲሆን ደግሞ ማለት ነው የፍስክ ነው። እኛ ብዙ ጊዜ እዚህ ሀገር ምንም የማይመስለን ብዙ ጊዜ እንዴት አሁን ኢትዮጵያ ውስጥ ምናምን ማለት ነው ሁሌም ጾመኛ ናቸው።
አንቺ ደግሞ ታፍሪያለሽ። ጓደኞች ስትጠሪ እንዴት አሁን ቅዳሜ ከሆነ በእኛ በኢትዮጵያ ምን ሰርቼ ነው ነገ ለጓደኞቼ የምጠራ ብለሽ ታስቢያለሽ። ስጋ ልስራ ወይ ዶሮ ወጥ ልስራ ገባሽ? ከሁለት አንዱ ታስቢያለሽ። ስጋ ከሰራሽ ደግሞ ሁለት አይነት ነው የምትሰሪው ወይ ሶስት አይነት ነው የምትሰሪው፣ ትሪፓ ምናምን።
በነገራችን ላይ ማለት ነው ስራው ይህንን ይበዛል የጾም ሲሆን ማለት ነው በየአይነቱ።
ውይ በጣም የሚደክመው።
ይደክማል። እውነት።
በጣም።
እንዲሁም የፍስክ ጊዜ ማለት የፍስክ።
የጾም ነው የሚሻለው የፍስክ?
ለምን?
የፍስክ ይሻላል። የጾም በጣም ትደክሚያለሽ።
የጾም ብዙ አይነት ነው። ለምሳሌ ዝግጅት አልጫው።
ምስር ትሰሪያለሽ፣ ሽሮ ትሰሪያለሽ፣ ሰላጣ አለ፣ ለብቻ ደግሞ አትክልት እንደዚህ ጠበስ ጠበስ ያለ አትክልት ምሰሪው አለ። እንዲህ ምሳሌ ካሮትና ፎሶሊያ ትጠብሻለሽ፣ እሱን ታቁላለዋለሽ ለብቻ።
ማህበር ክርስትና ምናምን ሲሆን በጣም ነው የሚያ
በቃ እንደዚህ ማለት እኮ ነው አይደል? እንደዚህ ሆኖ ለየት ያለ።
ለየት ያለ ብዙ አይነት ነው።
ብዙ አይነት ድንች ወጥ አለ።
የድግስ
እኔ ድግስ ወጥ ስራ መስራት አልወድም። እግዚአብሔር ብጣጣ
የድግስ እውነትሽ ነው። የድግስ እንዳይፈረድብሽ
ገና አተር ሲለቃቀም ማለት ነው እኔ ብን ጠፊ ነው የሚለኝ።
ያንቺስ በእናትሽ አንቺ ያታሰማመኝ ምን ራሱ የሆነ ነገር ኑሮኝ እኔ ቢያለ በመጀመሪያ
ወይ መየኔ ማለት የኔ ፍቅር ይኸውልሽ የደገሽ ቀን ማለት ነው መልካም
እኔ እንደዚህ ስራ ምናምን በጣም ነው የምወደው መስራት። እግዚአብሔር ስራ በጣም እወዳለሁ።
ትመጫለሽ ትመጫለሽ የኔ ውድ።
ዜድን ኬሽ ማለት ነው ሴት ልጅ ትድሪያለሽ። ዜድ ማለት ነው ጎበዝ ናት። ከሰራች ይፈጥናታል።
ዜድ ጎበዝ ዜድ ጎበዝ ነች። በስመ አብ አልጫው እዚህ ጋር ትጥዳለች። የሆነ በዓል ስናከብር ከዚህ በፊት እንደዚህ ነው። እዚህ ጋር ትጥዳለች የሆነ ነገር እዚህ ጋር እኔ ምንም በቃ ምንም ልሰራላት አልችልም። ምናልባት የሆነ ነገር ቀራርባለሁ ምናምን በቃ ይሄ ነው የኔ እንትን።
አንቺ እኔ ጋር እኮ ነው ሽሮዬን ጨረሳችሁት። ምን ነው አላችሁ?
እኔ ጥሞኛል። የትኛው ምግብ ራሱ እንደሆነ አላውቅም። ዝም ብዬ ነው የምበላው።
ይቺ ልጅ በሀና ማርያም የምግብ እንትን ችግሬ እኮ እዚህ ጋር ነው የምናደው። ሁሉንም አንድ ላይ አታተርማምሹ። ለመቅመስ ሁሉንም ለብቻው ለብቻው
አንድ ቀን ሰርተሽ ዶሮ ሰርተሽ ምስር
ምስር ነው ምንድን ነው አናደደችኝ፣ ተናደድኩኝ። የሆነ ነገር አቅርበሽላት ማለት ነው ማንነቱን አታውቀውም። ችግሩ እሱ ነው።
አሁን ማለት ነው
አላውቅም፣ ትኩረት አላደርግም። ዝም ብዬ ነው የምበላው።
ሽሮን ቅመሺ፣ ሽሮን በደንብ ብይና
ጣፍጦኛል እኮ ጣፍጦኛል እኮ የበላሁት ምግብ እኮ አንቺ ጋር ስመጣ ሲጀምር እንደምበላ አውቀዋለሁ። በጣም በጣም ከሚገባ በላይ ግን በቃ ዝም ብዬ እበላለሁ፣ ይጣፍጠኛል ምናምን እንጂ ምንድን ነው የተጨመረበት፣ ምንድን ነው የተሰራው ምናምን ትኩረት አላደርግም።
እኔ shame ቢዘኝ የራሱ ጥያቄ ይሆንብኛል።
ኮረሪማ
ምን ተደርጎበት ይሁን ብዬ እንትን እላለሁ። ግን መጠየቅ እንኳን ባልችል ማለት ነው ሌላው ይቀር።
ኮረሪማን ያላረኩበትም ሽሮዬ ላይ።
ቤተሰቦቻችን ይህን ይመስላል እንግዲህ ከጓደኞቼ ጋር ፈታ እያልኩኝ አዎ፣ በኋላ ደግሞ ቡና እየጠጣን እኛ ሶስታችን የተገናኘ ነው በአመት ወይም በምናምን ነው የሚሆነው።
እያልን በኋላ ደግሞ እንቀርጻለን።
ቶሎ የምንገናኝ ሰዎች አይደለም።
አይደለም።
እሷና እኔ ነን ሁሌ የምንገናኝ ነው። ስለዚህ እሷን የሚወክል ፕሮግራም ስለሆነ ፕሮግራማችን ይቀጥላል። አብራችሁን ሁኑ።
እሺ ውድ ቤተሰቦቻችን እንግዲህ እንቀርጻለን ብለን ማለት ነው። ቀረጻውን ረስተነው እኛ ቡናችንን ስንጠጣ ወሬያችንን ስናወራ አምሽተን ደግሞ በጣም ሙቀት ነበረ። በጣም በቃ ቤት ውስጥ ራሱ ማለት ነው እንዴት እንደሚሞቅ ቤተሰብና እዩት። በፊት የተቀረጽነውንና አሁን የተቀረጽነውን ልዩነቱንና ለማንኛቸውም በጣም ደስ የሚል ጊዜ ነበር ያሳለፍነው። ለሁለተኛ ጊዜ ቡና እየጠጣን ነበር እኔና ጓደኛዬ። አንዷ ደክሟት ሲጀምር ተኝታለች። እኛ ነበርን ቁጭ ብለን ስንቀረጽ ቪዲዮ የሆነ ነገር ስናረግ ስንረብሽ የነበረውና ደስ የሚል ጊዜ ነበረ ያሳለፍነው። ስለ ሁሉም ነገር እግዚአብሔር ይመስገን ይህንን ጊዜ እንድናሳልፍ የሰጠን። እንግዲህ ደግሞ እኛ እንደነገርናችሁ ብዙ ጊዜያቶችን ብዙ ነገሮችን ያሳለፍንና ሁሉም ሰው ብዙ ነገር ያሳልፋል። ግን ከስደትም ህይወት ከምንም አንፃር ብዙ ነገሮችን አሳልፈናል። ወደፊት ደግሞ ብዙ ነገሮችን እናወራለን፣ እንጨዋወታለን እንደ ቤተሰብ። እናንተም ቤተሰብ እያደረጋችሁን እያበረታታችሁን አብራችሁን እንድትሆኑ በትህትና እንጠይቃለን። እንግዲህ ያው እያልናችሁ የነበረው እዚህ ጋር AC ከፍተን ነበረ፣ የሙቀት ማቀዝቀዣ ድምፁ አይሰማም ነበር። ለዛ ነው በእኔ voice ያደረግኩትና ያው በይቺ ድንቡሽቡሽ ጓደኛ የሚው እንደምታዩት ድክምክም ብላለች። እንግዲህ በሌላ ጊዜ ተመልሰን እንመጣለን። መልካም።